ማረገሽ እንዴ?
ወረቀት እንዲሁም ደግሞ ጓደኛዋ እያወራች ባለችው ነገር እርግጠኛ ሆናለች። ሶሲ ያረገዘችው ከኪራ አለመሆኑን። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላም ብያለው። ሰላማችሁ በያላችሁበት ብዝት ዝት ይበል እያልኩኝ ዛሬ በጽናትዬ ድራማ ተከስተናል። ለቻናሌ አዲስ ከሆናችሁ like እና subscribe በማድረግ ቤተሰብ መሆናችሁን አትዘንጉ። እንግዲህ ጽናት ባለፈው ኪራ በጥፊ መቷት ነበር። ምክንያቱም የሶሲ ልጅ ካንተ አይደለም ያረገዘችው ከሌላ ነው በማለት ስትነግረው ኪራ ባለማመን በጥፊ እንደመታት እናውቃለን። ነገር ግን እንደዚህ ያለችበት ምክንያት ወረቀቱን እንዲሁም ደግሞ እኛ እንደምንሰማው ጽናትም እየሰማቻት ነበረ። ከመጣች ጀምሮ ሶሲ እዚህ ቤት ከመጣች ጀምሮ የምታደርገውን ድርጊት እሷ ታውቃለችና ኪራ ላይ ሲሆን ሶሲ ጨዋ ጨዋ ትጫወታለች። ሶሲ ጽናትና ኪራ ሳሎን ላይ ተኝተው በማየታቸው ተናዳ ተበሳጭታ እያስመሰለች ማለት ነው ሄዳ ክላሷ ውስጥ እያለቀሰች ነበረ። የውሸት እንባ ይሉታልኝ ያዞ እንባ እያለቀሰች በነበረችበት ሰዓት ግን ኪራ ሂዶ ነበረ። ኪራ ግን እየነገራት የነበረ አልቅሽ እኔና ጽናት የተኛ ነው እኮ እዛው ደክሞኝ ስለነበር እዛው እያወራን በዛው እንቅልፍ ዞን ሂዶ ነው ቢላትም ልታምነው አልቻለችም። ምክንያቱም የማስመሰሉን ዘዴ እንዴት አድርጋ ታስለቅቀዋለች? ምክንያቱም እያስመሰለች ነው። የልጁ አባት ስለሚያስፈልገው ተፍ ተፍ ብላ የልጁ አባት እንዲሆን ማሳመኛ ዘዴ ነው የምትፈልገው። ስሜታዊ ሆናለች፣ ተጨንቃለች እንድትባልም ትፈልጋለች። እቤት ያለ ምግብ እንደማይመቻትና ሲሸታት መብላት እንደማትችል እየነገረችው ነበረ። እንዲሁም ደግሞ እንደዚህ ከሆነ ልጁ እንደዚህ የሚያረገሽ ከሆነ ምግብ ላይ ይሰራ ነው ወይ ወይም ደግሞ ላትበይ ነው ወይ ይላታል። ነገር ግን ውጭ ሂጄ እበላለሁ ብለዋለች። እንደዛም ሆኖ ወደ ውጭ ይዟት ሄዶ ውጭ ላይ በልተው ሻይ እየጠጡ በነበረበት ሰዓት ስለ ጽናት ያወሩ ነበረ። ምክንያቱም ስለ ጽናት ያወሩበት አንዳች ምክንያት ነበር። ጨዋታውን አቦካሹ የሚል አይ እዛ kitchen እየተርመጠመጥክ ስለ ማቡካት ብቻ ነው የምታውቀው ብላለች። እሱ ግን ቶሎ ብሎ ከጽናት ጋር ነበር ያያያዘው። ምክንያቱም የእሷም ሀሳብ ጽናትን ለመንካት እንደሆነ ገብቶታለኝ። ስለዚህ አይ ብሎ በቃ ነይ እንሂድ ብሎ ይዟት ወጣ። ምክንያቱም ቁጭ ብለው ከተነጋገሩ በሰላም እንደማይነጋገሩና ጥሩ ነገር እንደማይመላለሱ በደንብ ያውቀዋልና ይዟት ወጣ። ነገር ግን አንድ ያየሁት ነገርና እየተመለከት ነው ጽናትዬ እርጉዝ ናት ወይም ደግሞ ደብቃናለች ከኪራ። ምክንያቱም እሷም ያስመልሳታለኝ ወደ ላይ የሚላታለኝ ይሄ ነገር ጉድ እያልሁ ነው እኔ። ነገር ግን በዚህ አጋጣሚ ጽናትዬ እኔም ምግብ አይበላኝም ወደ ላይ ይለኛል፣ ምግብ ሲሸተኝ ያቅለሸልሸኛል ነበር ያለችው ለኪራ። ኪራ ግን እንዴ አንቺ እርጉዝ ነሽ እንዴ ነበር ያላት። አይ እኔማ እርጉዝ አይደለሁም አለችው ደንገጥ ብላ። ነገር ግን እርጉዝ አይደለሁም አባባሏ ያስደነግጥ ነበረ። ምክንያቱም ባረግዝስ መለሰችለት። እንዴ ብታረግዝስ ምን አይነት ጥያቄ ነው ኪራ የሚጠይቀው? ምክንያቱም ጽናት በቅሎ አይደለችም፣ እንደተሳሳተ ያውቃለኝ። አለማርገዟን ወይም ደግሞ እንዴ ጥርጥር ሊገባው ይችል ነበረ። ለምን እንዳልጠረጠረ አላቅም። እንዴ እሷ ነበረች እኮ ግን አረገዝኩ ብላ መፈላሰፍ የነበረባት ሶሲ ሳትሆን፣ ሶሲማ ከሌላ አርግዛ ይሄ ኪራ ነው ስትል ትመጻደቅባታለች። ነገር ግን ጽናትዬ አንድ እውነት ስላላት እሷን ለማጋላጥ ወይም ደግሞ እሷን ከኪራ አረገዝኩ ብላ ከማን እንዳረገዘች እያጣራች ነው። እንዲሁም ቤቲና ምሩ በተቀመጡበት ቁጭ ብለው እየተነጋገሩ በነበረበት ሰዓት ወደ ሱቅ ወጣልል ነው ብላ ነበረ የወጣችው ወደ ቤት። ከቤት ስትወጣ ግን ለአባቷ ካርድ ገዝታ ለመደወል ነበረ። ነገር ግን የወጣችው ማጣራት ያለባትን ነገር ለማጣራት ነው። ሁለቱ ግን በፍቅር ዓለም ውስጥ ግብት ብለው ስለ ራሳቸው እየተወያዩ ነበረ። ምሩም ቤቲም በቃ ተጨናንቀው በፍቅር ዙሪያ ነበር እያወሩ የነበረው። ለመጀመሪያ ጊዜ ጽናት ቤቲ እንዲሁም ደግሞ ምሩ አንድ ላይ ጥሩ ጥሩ ነገር ሲያወሩ ለመጀመሪያ ጊዜያችን ነው። ጽናት ግን የወጣችበት መንገድ አሳስቧታለኝ። ምን እያሰበች እንደነበር ባናቅም መሀል መንገድ ላይ ቆማ ነበረ። የወጣችው ካርድ ለመግዛት ቢሆንም ነገር ግን የሶሲን የት እንደምትውል ልጇ የማን እንደሆነ ለማጣራት ነው። ምክንያቱም ልጁ ያንተ አይደለም ብላ ስትነግረው ኪራ መረጃ አለሽ ወይም ደግሞ ሊያሳምን የሚችል ነገር በእጅሽ አለሽ ብሎ ሲጠይቃት አይ የለኝም፣ ነገር ግን እውነቱን ማወቅ ያለብ ነገር ቢኖር ልጁ ያንተ አለመሆኑን ነው። ምክንያቱም ሶሲና ጓደኛዋ ሲያወሩ እኔ ሰማለሁ ብትለውም ሊያምናት አልቻለም። ሶሲን ስለምትጠሏት ብቻ እዚህ ቤት ያላችሁ ሴቶች በሙሉ እሷ ላይ ትፈርዳላችሁ። እሷም እኮ እንደኔው በስህተት ነው እንጂ ፈልገው አልነበረም ሲል ይሰማል። ፈልጋና አስባበት መሆኑን ፂ ታውቀዋለች። ፂ መርምራ እንደምትደርስበት እኛም እርግጠኛ ነን። ምክንያቱም የኪራ ነገር ያሳስባታል ጽናት። ሌሎቹ ተዋቸው፣ የክርክር ወይም ደግሞ የመዘባበት ፍቅር ነው። ጽናት የያዛትን ፍቅር ወደ ጎን አድርጋ እውነቱን ለማውጣት ነው ያሰበችው። ፍቅር እንደያዛት ያስታውቃል። ምክንያቱም ምሩም እያወቀች ነው። እዚህ ቤት ያለን ሰዎች በሙሉ በፍቅር ተጠምደናል ብላለች። ምክንያቱም ጽናት ኪራን እንደምታፈቅረው በጣም ያስታውቃል። ያለ መረዳትና ያለ መረዳት ያለ መፈለግ ጉዳይ ሊሆን ይችላል እንጂ እንደምትወደው ሁሉ ነገሯ ያስታውቃል። የምትቆረቆርለት፣ የምታስብለት አንዲት ሰራተኛ ላሰሪዋ የምታስብለትን ሳይሆን አንዲት አፍቃሪ ለምታፈቅረው የምታስብለትን ያክል ነው ጽናት ለኪራ የምታስብለት። ነገር ግን እዛው ካርድ ልግዛ ብላ በወጣችበት ቦታ ነበረ ኪራና ሶሲ በመንገዳቸው ያገኟት። እንዴ ምን ሰሪያለሽ ብሎ ሲጠይቃት አይ ፀሐይ እየሞኩ ነው አለችው። ነገር ግን በሀሳቧ ሂዳ ነበረ። እኔ እንደሚመስለኝ ማጣራት የምትፈልገው ነገር እንዳለ ሁሉ የሶሲን መውጫ መግቢያ የት እንደምትውል አምሽታም እንደምትመጣ ታውቃለች። ጠጥታም እንደምትመጣ ስለምታውቅ እያጣራች ነው ብዬ አመንኩ። ነገር ግን ምን ትሰሪያለሽ ነይ ብሎ ወደ ቤት ይዟት ከመጣ በኋላ እያወሩ ነበረ። የሚያወሩትም ሰዎቹን በጭፍንነትና በምንግዴ አትመን ሰዎቹን መጠራጠር አለብህ ነበር ያለችው። ዴ ከመቼ ጀምሮ ነው አንቺ እንደዚህ የሆንሽው ይላታል። ጽናትዬ ግን ሰውን መጠራጠር ሰውን መጥላት ፈልጌ ሳይሆን እውነታውን እንድታቅ ብዬ ነው ብላ ነበር የነገረችው። እሱ ግን ማመን አልፈለግም። ምክንያቱም ሶሲ ጽናትን በጣም ስለምትበድላት ሶሲና ጽናት ስለማይዋደዱ ነው ጽናት እንደዚህ የምትለው ለሶሲ መጥፎ ነገር የምትመኘው ስለማትዋደዱ ነው ነበር ያላት። እኔ መጥፎ ነገር ለማንም አልመኝም፣ ነገር ግን እውነታውን ማወቅ አለብህ ብትለውም ሊያምን አልቻለም። ምክንያቱም ታውቃላችሁ የኪራ ጸባይ አንዴ ውሃ፣ አንዴ እሳት፣ አንዴ መልአክ፣ አንዴ ሰይጣን ስለሚያደርገው የሚይዘው የሚጨበጠው በጣም ከባድ ነው። ሁለተኛ በዚህ ነገር እንዳታወራና እንዳታስብ አስጠንቅቋተኝ ነበር የተለያዩት። ምክንያቱም ሁለተኛ እንደዚህ ካልሽ ከኔ ጋር ነው የምትጣየው፣ እንደዚህ አይነት ነገር እሷን ብትጠያት ፈልጋ አላረገዘችውም። ናሆሜ ተከስቷል። ናሆሜ በመምጣቱ ምሩ ተደስታለች። ምሩ ጨንቋት ነበር፣ ስልክ አያነሳም ነበር፣ ጠፍቶ ነበር። ናሆሜ እንለያይ ካለችው በኋላ መጥቶም አያውቅም፣ ስልክም አውርተው አያውቁም። እሷም ምግብ እየበላች አይደለም፣ መድኃኒትም ያለ ውሃ እየወሰደች እንደሆነ ተናግራለች። ነገር ግን ናሆሜ እንዳጋጣሚ ሆኖ ብቅ ብሏለኝ። ጽናትም በጣም ናፍቋት ስለነበረ ዘላ ነበር ያቀፈችው ገና ሲመጣ። መጥቶ ግን እንዴት አትፈልጉኝም እኔን እንኳን አትደውልም እንዴ እያለው ነበረ ለኪራ። እሱ ግን ስልክ ተዘግቶ አይደል እንዴ ብሎ ስለተዘጋ የሚያነሳ ስላልነበር ነው አለው። ምሩና ናሆሜ ተገናኝተዋል። ይህ በናፈቀው ልቧ በሳሰው አይኗ እያየች ናሆሜን አቀፈችው። ናሆሜ ግን አንገቱን ዝቅ አድርጎ ወይም ደግሞ እሷን ማየት ሳይችል ማውራት ነበር የጀመረው። አይ ደህና ነህ ስትለው አይ ሌላ ሰው ቢጠይቀኝ ደህንነቴን እናገር ነበረ። አንቺ ስለጠየቅሽኝ ምን ብዬ ልናገር ነበር የመለሰላት። አንተ እንዳትጎዳ እኔም በማስታመም ጊዜህን እንዳጨርሰው ብዬ ነው እንጂ ጠልቼህ አይደለም አለችው። እሱ የኔ ምርጫ ነበር። አንቺ ፍቅሩን ብትቀበይ እኔ ማስታመምና አለማስታመሜን ያ የራሴ እንጂ የሌላ ሰው ጉዳይ አይደለም ሲል ነበር የመለሰላት። ከፍቷ ተኝና ተጨንቃ ስለነበረ ሲመጣ ግን ፊቷ በጣም ፈክቶ ነበረ። እውነት ለመናገር እኔ ራሴ ገና ሳየው በጣም ነበር ደስ ያለኝ። ምክንያቱም ናሆሜ ድምቀት ነው፣ የፊልሙ ድምቀት ነው ቢባል ወይም ደግሞ የድራማው ድምቀት ነው ቢባል ማንም የሚከራከረኝ የለም። ሶስዬ እንግዲህ እና ሶስዬ ኪራን የግሏ ለማድረግ ወይም ደግሞ እሷን እንዲንከባከባት እሷን ብቻ ወየ ወየ እያለ እንዲፈራገጥላት ትፈልጋለች። ያንን ነገር ደግሞ ኪራ አያደርገውም በፍጹም። ምክንያቱም ኪራ እሷ ሱሰኛ ስለሆነች ነበር የቀረባት። አሁን ደግሞ ልጁን ብሎ ፍዳውን እየበላ ነው። አይጣል ብያለው እኔ። ውድና የተከበራችሁ የቻናሌ ቤተሰቦች በጽናት ድራማ ዛሬ ይዤላችሁ የመጣሁት ይሄን ይመስል ነበር። በቀጣይ በክፍል 26 እስከምንገናኝ መልካሙን ጊዜ ተመኘውላችሁ። Like ና share፣ subscribe ለጓደኞቻችሁ ማድረሳችሁን አትርሱ ማለት ነው። አንዳንዴ መልካምነት አያስከፍልም ይከፍላል እንጂ የሚባለውን አባባል እየተገበር ነው። አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ። ቪዲዮን እስከ መጨረሻው እዩት። Bye።